ይስጥልኝ። በሀገር ውስጥና በመላው ዓለም የምትኖሩ የኖህ መርከብ ቤተሰቦች፣ የቻናሌ ቤተሰቦች፣ እህቶችም ወንድሞችም እንዴት ቆያችሁ? እንዴት ሰነበታችሁ? በሀገር ውስጥም ከሀገር ውጭም ያላችሁ ሁላችሁም በአጠቃላይ እግዚአብሔር አምላካችን ሁላችንም በያለንበት ጠብቆ ለዛሬዋን ቀን ስላደረሰን ስሙ ይክበር ይመስገን። በላይ በአርያም በአፈ መላእክት፣ በታች በምድር በደቂቀ አዳም ስሙ ሁል ጊዜ የተመሰገነ የተከበረ ይሁን። እንግዲህ ዛሬም እንደተለመደው ለእናንተ ያስተምራል፣ ይመክራል፣ ይገስጻል፣ ጥሩ ነገር ወይም ጥሩ ግንዛቤ ያስጨብጣል ብዬ ያሰብኩትን ይዤላችሁ መጥቻለሁኝ። እሱም ስለ አባታችን ስለ አበ ብዙኃን አብርሃም መነሻ አድርጌ ጥሩ ነገር እንነጋገራለን፣ ጥሩ ቆይታ ይኖረናል ብዬ ተስፋ አድርጋለሁኝ። ይህንን ቻናል like፣ share የምታደርጉ፣ subscribe የምታደርጉ፣ በማንኛውም ነገር እኔን የምትደግፉ እህቶች፣ ወንድሞች ሁላችሁንም እግዚአብሔር አምላካችን ያክብርልኝ ለማለት እወዳለሁ። ከዚህ የበለጠውን ጸጋውን ያድልልኝ፣ ከዚህ የበለጠውን በእድሜ በጸጋ ይጠብቅልኝ። ስለዚህ ዛሬ አብርሃም ማን ነው የሚለውን መነሻ አድርገን ነው አስቀድሜ እንደነገርኳችሁ የምንነጋገረው ወይም ቆይታ የምናደርገው። እንግዲህ በታሪክ በጥንት በብሉይ ኪዳን ስርዓት ከክርስቶስ ልደት በፊት የነበረ አባት ነው አባታችን አብርሃም ማለት፣ ወይም ደግሞ በሕገ ልቦና ይኖርበት የነበረ ዘመን ነው። ወይም ደግሞ የመጀመሪያ ጊዜ እግዚአብሔርን ፈልጎ ያገኘ የሃይማኖት ገበሬ ወይም የሃይማኖት አባት ይሉታል አባቶቻችን ሲያስተምሩ። ስለዚህ አባታችን አብርሃም ማን ነው ወደሚለው ስንነሳ እንግዲህ አባታችን አብርሃም ታራ ከተባለው አባቱ ታራ ይባላል እና በታሪኩና በሕይወቱ ጣዖትን የሚሸጥ አባት ነበረ። ጣዖትን ተሸክሞ ከመሸጥ ሥላሴን አዝሎ እስከ ማስተናገድ በእንግድነት የደረሰ አባት ነው። ልብ በሉ። ጣዖትን ባዘለበት ትከሻው፣ ጣዖትን በተሸከመበት ጀርባው ሥላሴን እስከ መሸከም የደረሰ አባት ነው። ስለዚህ ይሄ አባት ብዙ የሚያስተምረን ነገር አለ ማለት ነው። እግዚአብሔር አምላካችንም ለእሱ ቃል ኪዳን የገባለት በምን መልኩ ነው የሚለውን ስንነጋገር ደግሞ እንደ ሰማይ ከዋክብትና እንደ ምድር አሸዋ ዘርህን አበዛዋለሁ ብሎ እግዚአብሔር ቃል ኪዳን የገባለት አባት ነው። ነገር ግን ይሄ ሁሉ ቃል ኪዳን ከመግባቱ በፊት የአብርሃም የድሮ ምንድን ነው የምንለው በእኛ አነጋገር background የሚባለውን የጀርባ ታሪኩ ምን ይመስል ነበር የሚለውን ነገር እንደው ዳሰስ አድርገን ወደ እውነተኛው ወደ ሆነው ነገር ከእግዚአብሔር ጋር ከተገናኘ በኋላ ያለውን ሕይወት ደግሞ ቀጥለን እንነጋገራለን ማለት ነው። ስለዚህ አባታችን አብርሃም ጣዖት ነበር የሚሸጠው። አባቱ ታራን ይባላል። አባትየው ታራ ጣዖት እየሰራ ከድንጋይ፣ ከእንጨት፣ ከብር፣ ከነሐስ፣ ከተለያዩ ማቴሪያሎች ጣዖት እየሰራ ለሰዎች አምላክ ይሆናችኋል እያለ ገበያ ላይ የሚሸጥ ነበረ ታራ። ስለዚህ ታራን ልጁ አብርሃም ስለሆነ አብርሃምን እያዘዘው ጣዖት እያሸከመ ገበያ ይልከው ነበረ። ገበያ ይልከው ነበረ። አብርሃም ጣዖቱን እየወሰደ ገበያ ይሸጣል። ታዲያ ከዕለታት አንድ ቀን አባታችን አብርሃም ይህን ጣዖት ተሸክሞ ወደ ገበያ ሲሄድ መንገድ ላይ ራበው፣ ጠማውም። ስለዚህ የተሸከመው አምላክ ነው። እንግዲህ አምላክ ነው ብሎ ግን ደግሞ ፍጡር የሚሸከመው ማለት ነው። እንግዲህ ያሳያችሁ እንግዲህ ዓይን እያለው የማያይ፣ ጆሮ እያለው የማይሰማ፣ እግር እያለው የማይራመድ አምላክ ሆኖ አምላክ ነው ይሉታል። ነገር ግን በእግሩ መሄድ አይችልም። ግዑዝ ነው። ልብ እንድትሉልኝ የምፈልገው point ወይም ነጥብ ዲያብሎስ በዛን ዘመን ሰዎችን በምን አይነት መልኩ አጋንንታዊ አሰራሩ ደግሞ ያሰግዳቸው እንደነበረና በእኛ ዘመን አሁንስ እንደዛ ያስደርጋሉ የሚለውን ጥያቄ ስናነሳ completely ሁለቱ የተለያዩ ናቸው። ለዛ ነው መጽሐፍም ዘመኑን ዋጁት የሚለው። በእነ አብርሃም ዘመን የነበረው አጋንንት ወይም ዲያብሎስ የሰው ልጆችን በምን መልኩ ነው ጠልፎ ላልሆነ ተግባር ሲያውላቸው የነበረው እና በእኛ ዘመንስ ዛሬ ሰዎች ጣዖት ሰርተው ገበያ ላይ አውጥተው እንደዚህ አድርገው በአብርሃም መልኩ ያደርጋሉ ስንል ይለያል የዘመኑ። ለምን? ዲያብሎስ የስንት ዘመን ልምድ አለው። በልምድ የተካነ ነው። ዓለም ከተፈጠረ ጀምሮ አሁን እስካለንበት 7000 ምናምን ዓመት ያክል አስቆጥሯል። ዲያብሎስ ካደበት ጀምሮ ደግሞ እንግዲህ አስቡት ለምን ያክል ዘመን ልምድ እንዳለው መረዳት እንችላለን። ስለዚህ በየዘመኑ የሰው ልጆችን የሚያጠምድበት መንገድ አብርሃም ማነው ዲያብሎስ ይለያያል ማለት ነው። አብርሃምና ታራ በዛን ዘመን የነበሩበት ሕገ ልቦና ነው። ሰዎች በሕገ ልቦና ይኖሩበት የነበረበት ዘመን ነው። መጽሐፍ ሳይጻፍላቸው መምህር ሳይኖራቸው በሕገ ልቦናቸው ልቦናቸው ላይ በተጻፈው ሕግ ብቻ በተፈጥሮ ባላቸው ሕግ ብቻ ሰማይን አይተው ምድርን አይተው ፀሐይን አይተው ጨረቃን አይተው ከዋክብትን አይተው በአጠቃላይ ስነ ፍጥረትን ወይም ደግሞ ከዚህ በፊት የስነ ፍጥረትን ተረክ በተረኩላችሁ መንገድ ላይ አልቋጨሁትም። እዛ ላይ ያሉትን የስነ ፍጥረትን አጠቃላይ ማንነት ተመልክቶ እግዚአብሔርን ፈልጎ ያገኘ ወይም ደግሞ በሕገ ልቦና ብቻ እግዚአብሔርን ተመራምረው ያገኙበት ዘመን የነበሩበት አባቶች ናቸው። ስነ ፍጥረትን ስንነጋገር አንዱ የስነ ፍጥረት ዓላማ ወይም ደግሞ እግዚአብሔር ዓለምን ካለመኖር ወደ መኖር ያመጣበት አንዱ መንገድ ብዬ ከነገርኳችሁ መካከል ለመማሪያና ለማስተማሪያ አንዱ ስነ ፍጥረት መንገዳቸው ወይም ደግሞ ምክንያታቸው ይሄ ነበር። የመጀመሪያው ሀልዎተ እግዚአብሔር፣ እግዚአብሔር መኖሩ ይታወቅ ዘንድ ነው። ሁለተኛ ለምግበ ስጋና ለምግበ ነፍስ ነው ብያችኋለሁ። ሌላው ደግሞ ለመማሪያና ለማስተማሪያ። ስለዚህ አብርሃም እነዚህን እጽዋት ወይም እነዚህን እንስሳት ወይም ደግሞ እነዚህን ሰማያትን ምድሩን ሁሉ አይቶ ተምሮ በእነኚህ በልቡ ሕግ በልቦናው ሕግ ብቻ ተመራምሮ እግዚአብሔርን ፈልጎ ያገኘ አባት ነው። ስለዚህ አባት የምንነጋገረው። ስለዚህ ለአባቱ ታዛዥ ነበርና ለአባቱ ታዞ ታራ ለተባለው አባቱ ታዞ ጣዖት እያወጣ ይሸጥ ነበረ እና ከዕለታት አንድ ቀን አንድ ቀን መንገድ ላይ ራበው አብርሃም፣ ጠማው። የተሸከመው አምላክ ነው። አምላክ ማለት ደግሞ መጋቢ ነው፣ ገዢ ነው፣ አስተዳዳሪ ነው፣ ሁሉም ማድረግ የሚችል ነው ተብሎ የሚታመነው። ለሰዎች ገበያ እያወጣ ይሸጥላቸው የነበረ አምላክ ነው እያለ ነበር የሚሸጥላቸው። አባቱ ታራም በዚህ ነበር የሚተዳደረው። ታዲያ አብርሃም ይሄንን የተሸከመውን ጣዖት እርቦኛል አብላኝ፣ ጠምቶኛል አጠጣኝ አለው። ይሄን ቢነግረው ይህን ጥያቄ ቢጠይቀው ምንም ምላሽ መስጠት አልቻለም። ከዛ መጨረሻ ላይ ምላሽ መስጠት ስላልቻለ ሊያበላው ሊያጠጣው ስላልቻለ አብርሃም ድምፁን ከፍ አድርጎ ዓይንን እያለው የማያይ፣ ጆሮ እያለው የማይሰማ፣ አፍ እያለው የማይናገር፣ እጅ እያለው የማይዳስስ፣ እግር እያለው የማይራመድ አምላክ ግዙ እያለ መናገር ጀመረ በገበያው መካከል። ወይም ዛሬ እኛ በሀገራችን ወይም ዛሬ ጉሊት ሄደን እንደምንገዛው ማንኛውንም የአትክልት ሊሆን ይችላል፣ ሱፐርማርኬት ሄደን እንደምንገዛው ማንኛውም ዕቃ ይቀርብልናል። አብርሃም ለሰዎች እንደዛ ነበር ጣዖት አምላክ እያደረገ የሚያቀርብላቸው በአባቱ ትእዛዝ መሰረት፣ በታራን ትእዛዝ መሰረት የፈለገ ሄዶ ይገዛል ማለት ነው። እና ገበያ ላይ የታደሙ ሰዎች አብርሃምን የማያውቁት እሱ ያላከበረውን እሱ ዝቅ ዝቅ ያደረገውን ማን አምላክ ብሎ ይገዛዋል እያሉ ይዘባበቱበት ጀመረ። አብርሃምን የሚያውቁት በአካለ ስጋ የሚያውቁት በአካባቢው በሰፈሩ አብረውት ያደጉት ደግሞ አብርሃም ዛሬ የምነካው አበደ እንዴ ብለው እስከሚዘባበቱ ድረስ አብርሃምን በዛ መልኩ ይተቹት ነበረ። ወይም ደግሞ እናንተ በዛሬ በዘመኑ ቋንቋ አብርሃም ነቀል ወይ እስከማለት ድረስ። ስለዚህ አብርሃም ይሄን ካደረገ በኋላ የተሸከመውን ጣዖት መጀመሪያ ከትከሻው ላይ አውርዶ ከጀርባው ላይ አውርዶ መሬት ላይ አስቀምጦ ሰበረው። ድንጋይ አድርጎ ከላይ ድንጋይ ከታች ድንጋይ አድርጎ በዛ ድንጋይ ከሰከሰው። አንተማ አምላክ አይደለህም፣ አብላኝ አልኩህ አላበላኸኝም፣ አጠጣኝ አልኩህ አላጠጣኸኝም። ስለዚህ እንደዚህ አይነቱን ታዲያ ምኑን አምላክ ብለው ያመልኩታል ብሎ አብርሃም ሰበረው ያን ጣዖት። ልብ በሉ፣ ሀ ብሎ ጀመረ እግዚአብሔርን የመፈለግ መንገድ። እግዚአብሔርን ፈልጎ ለማግኘት አብርሃም የመጀመሪያው እርምጃ የተሸከመውን ጣዖት አውርዶ ሰበረው። እኔና እናንተስ ዛሬ እግዚአብሔር እንዴት ነው የምንፈልገው? እኔና እናንተ ዛሬ እንደ ጥንቱ እንደ አብርሃም እንደ ሕገ ልቦናው በትከሻችን ተሸክመን የሚታይ በእንጨት በወርቅ በብር በነሐስ የተለበጠ ጣዖት ላንሸከም እንችላለን። ግን በልቦናችን የተሸከምነው ብዙ አይነት የኃጢአት ጣዖት አለ። እሱም መስበር አለብን። መጀመሪያ አብርሃም ያደረገው ምንድን ነው? ከትከሻው አውርዶ ነው የሰበረው። መጀመሪያ ለመስበር ማውረድ ተሸክመናላ። የተሸከምከውን ነገር መጀመሪያ ማውረድ ያለብን እኔና እናንተ። ይህን ስላችሁ ሁላችንም የሚመለከት ነው። እኔን ራሴን እንደ ጻድቅ እየቆጠርኩ አይደለም እናንተ የምናገረው፣ ሁላችንም የሚመለከተን ቃል ነው። የሚያስተምረው እግዚአብሔር ከሆነ እኔም ተማሪ ነኝ። አብርሃም ይሄን አደረገ፣ ሰበረው። ከዛ አምላክን መፈለግ ጀመረ። የኔ አምላክ ንፋስ ነው አለ። ንፋስን ተከተለው። ንፋስን ሲመለከተው ወንዙ፣ ተራራው፣ ገደሉ፣ ዛፉ ይገድበዋል። የኔ አምላክማ በዚህ የሚገደብ መሆን የለበትም አለ። ነፋስን አሽቀንጥሮት ወደዛ ቀጠለና ሁለተኛ እንደገና ውሃ የኔ አምላክ ነው አለ። ውሃንም ሲመለከተው ምድር ይገድበዋል። እንደዚሁ በተመሳሳይ እንደ ንፋስ የሚገድበው ነገር በርካታ ነው። የኔ አምላክ እንደዚህ አሁንም የሚገደብ መሆን የለበትም አለ። ለምን? ሁሉን ቻይ መሆን አለበት። ከሁሉ በላይ መሆን አለበት። እግዚአብሔር ስነ ፍጥረትን ስንማማር በስነ ፍጥረት ተረክ ላይ ስናገር ታስታውሳችሁ፣ እግዚአብሔር የሁሉ ቻይነቱን ምሳሌ ሁሉን ቻይነቱን የገለጠበት ምንድን ነው ብያችኋለሁ። እሳት። የእግዚአብሔር የሁሉን ቻይነት መገለጫው እሳት ነው። እሳት ተራራ፣ ወንዙ፣ ገደሉ ካልገደበው በስተቀር ሁሉም ማድረግ ይችላል፣ ሁሉም ማቃጠል ይችላል። እግዚአብሔርም ቸርነቱና ምሕረቱ ርኅራኄው ቅንነቱ ካልከለከለው በስተቀር ሁሉም ማድረግ ይችላል። እስመ አልቦ ነገር ዘይሳነው ለእግዚአብሔር፣ ለእግዚአብሔር የሚሳነው ነገር ስለሌለ። ስለዚህ አብርሃም ይህን አደረገ። ንፋስ ነው አምላክ ያለ፣ ንፋስንም አቶ እንከን አለበት። ውሃንም ተከተለ፣ ውሃም እንደዙ። ለምን? ሕገ ልቦና ነዋ። እግዚአብሔርን እየፈለገ ነው። እግዚአብሔርን ፈልጉት ታገኙታላችሁ ተብሏል። ሳንፈልግ ግን ቁጭ ብለን እግዚአብሔርን ብሎ ማግኘት ብሎ ነገር የለም። መፈለግ ያስፈልጋል። እግዚአብሔርን ስንፈልገው ነው የምናገኘው። ስለዚህ አብርሃም እንዲህ እያደረገ ነው ሄደው።
ከውሃ ቀጠለና ሶስተኛ ላይ ፀሐይን ተከተለ። የኔ አምላክ ፀሐይ ብሎ ፀሐይን ሲመለከት ፀሐይ ደግሞ ጠዋት በምስራቅ ወጥታ ማታ በምዕራብ ትጠልቃለች፣ ጨለማ ይመጣል፣ በከዋክብቱ በጨረቃው ይተካል። የኔ አምላክማ በዚህ የሚገደብ አይደለም ማለት አበ ብዙኃን አብርሃም። ልብ በሉ፣ ይህን ሁሉ ሲሆን እግዚአብሔር ምንም አልተናገረም፣ ምንም አልተናገረም። መጨረሻ ላይ የፀሐይ አምላክ ተናበበኒ አለ። የፀሐይ አምላክ ተገለጽልኝ፣ የፀሐይ አምላክ ተናገረኝ እባክህ አለ አብርሃም። ከልቡ ነበር የሚፈልገው እግዚአብሔር፣ ከልቡ ሳያስመስል ማንንም አልፈራም። ጣዖቱን ተትከሻው አውርዶ ሲሰብረው። ስለዚህ አምላክ እግዚአብሔር ተገለጠለት። ያን ጊዜ ምን አለው? ከዘመዶችህ፣ ከወገኖችህ፣ ከቤተሰቦችህ፣ ከኖርክበት፣ ከሞቀው፣ ከላመው፣ ከድሎቱ ምቹ ከሆነው ከአካባቢ ከሰፈርህ ተለይተህ ውጣ አለው አብርሃምን እግዚአብሔር። ከየት? ከካራን ውጣ። እግዚአብሔር ያናገረው አብርሃምን አብርሃም አስቀድሞ እግዚአብሔርን ስለፈለገ ነው። እግዚአብሔርን ካልፈለግነው እግዚአብሔር ወደኛ መጥቶ እኛን አያናግርም። ይሄን የምላችሁ በምን ምክንያት ነው? የእኛን ነፃ ፈቃድ ላይ መሰረት አድርጎ ነው እግዚአብሔር ወደኛ መጥቶ እኛን ሊያናግረንና እኛን ሊታደገን የሚችለው። እግዚአብሔርን በፈለግነው ቁጥር፣ እግዚአብሔርን በሻትነው ቁጥር፣ ወደ እግዚአብሔር በሄድን ቁጥር እግዚአብሔር ወደኛ ይቀርባል። ለምን? ወደ እኔ ተመለሱ እኔም ፊቴ ወደ እናንተ አዞራለሁ እንዲል ታላቁ መጽሐፍ። 38 ዓመት ሙሉ በአልጋ ቁራኛ ተቀምጦ ተኝቶ የነበረው መጻጉዕን ስንመለከት እግዚአብሔር አምላካችን ቀጥታ ሄዶ ካልጋህን ተነስተህ ተሸክመህ ሂድ አላለውም። መጀመሪያ የመጻጉዕን ፈቃደኝነት ጠይቆታል እግዚአብሔር። ፈቃደኝነት፣ ነፃ ፈቃድ የሚባል አለ። ብዙ ጊዜ እግረ መንገዴን እዚሁ መናገር የምፈልገው ብዙ ሰዎች አሉ። ዲያብሎስን እግዚአብሔር እንዳይክድ ማድረግ አይችልም ነበር ወይ? አዳምና ሔዋንን እኮ ዕፀ በለስ እንዳይበሉ ማድረግ አይችልም ወይ? ይችላል። ግን በነፃነት ነው የተፈጠሩት። በነፃነት መፈጠራችን አትወዱትም እንዴ? በነፃነት ባይፈቀድማ ባንፈጠርማ ዛሬ ሁሉ ከሃዲ የሁሉ መናፍቅ ዓለም ላይ ይቅርታ፣ የሁሉ መናፍቅ ዓለም ላይ እንደዚህ ምንድን ነው ሲፈነጥዝ፣ የሁሉ ከሃዲ የሁሉ መናፍቅ እግዚአብሔርን ሲሳደብ እግዚአብሔር ዝም አይልም ነበር። ግን ሁሉም እንደፈለገው ይሁን፣ ሁሉም በተሰጠው አእምሮ ተመራምሮ እኔን ያገኘኝ እኔን ያምልክ፣ ካልፈለገ ሚቶ እሳትና ውሃን በፊት ያስቀምጫለሁ ወደ ፈቀድከው እጅህን ክተት ነው ሚስጥሩ። እህቶቼ ወንድሞቼ፣ ነፃነት የሚባል ነገር አለ። እኔ ፈለግኩትን እኔና እናንተ አንድ ነገር መመገብ ብንፈልግ አንድ ሆቴል ወይም ግሮሰሪ ብንገባ አስተናጋጁ መጥቶ ሜኑ ነው የሚያቀርብልን። ምርጫ ያንተ ነዋ። ስለዚህ ነፃነቱን የማንወድ ከሆነ ለምሳሌ አስተናጋጁ ይሄን ምግብ ብላ ይሄን ጠጣ ብሎ በግድ ብላ ጠጣ ቢለን እንወዳለን እንዴ? ነፃነታችንን ማንም እንዲገፍን አንፈልግም። ስለዚህ ነፃነት ብዙ ጊዜ አያያዙን ካላወቅንበት ሞትም ያመጣል ለማለት ነው። ብዙዎች በነፃ ፈቃዳቸው ተጠቅመው የሞቱ አሉ። ብዙዎች ነፃ ፈቃዳቸውን በ careless ነት ተጠቅመው ከእግዚአብሔር የተለዩ ብዙ ናቸው። ነፃ ፈቃድም በአግባቡ መጠቀም ያስፈልጋል። ስለዚህ መጻጉዕን እግዚአብሔር ጠየቀው፣ ልትድን ትወዳለህ ነው ያለው። መጀመሪያ አልፈልግም ካለ እኮ ትቶት ነው የሚሄደው። አስገድዶ እግዚአብሔር አያድነውም። ፈቃደኛ መሆን አለበት መጀመሪያ። ግን ምን አለ መጻጉዕ? ሰው የለኝም፣ ወገን የለኝም። በዛ በባህሩ ላይ ጠዋት መላእክት መጥተው በክንፋቸው አንድ ሲያማቱት ባህሩ ሲናወጽ ሰዎች በዛ ሰዓት በሽታ ያለባቸው ደዌ ያለባቸው መጥተው ባህሩ ሲጠመቁ ይፈወሱ ነበረ። መጻጉዕ ግን ይህንን ከዛ ካልጋ ላይ አንስቶ እዛ ባህር ላይ ጠዋት የሚያስገባው አልነበረም፣ የሚያስጠምቀው አልነበረም። ሰው የለኝም ወገን የለኝም አለው። አዎ ልድን እወዳለሁ አለው። የመጻጉዕን ፍቃድ መሰረት አድርጎ እግዚአብሔርም በል አልጋህን ተሸክመህ ሂድ አለው። ይችላል። Step ብሎ ነገር የለም። ላብራቶሪ ምርመራ እግዚአብሔር ሲያድን አዳነ ነው። ቃል ከተናገረ ተናገረ ነው። ሆስፒታል ገብተን እኛ እንደምናደርገው step አይደለም። ካርድ አውጥተህ ተመርምረህ ላብራቶሪ ገብተህ step ምናምን ብሎ ነገር የለም። አልጋህን ተሸክመህ ሂድ ሂድ ነው በቃ አለቀ። በአንዴ በቅጽበት ማለት ነው። ስለዚህ አባታችን አብርሃም ይሄን ያደረገው እግዚአብሔር አምርሮ ፈለገው። የፀሐይ አምላክ ተናገረኝ አለ፣ አናግረኝ አለው፣ አናገረው። ሲያናገረው ግን ምንድን ነው ያለው? መጀመሪያ እግዚአብሔር አብርሃምን ከካራን ውጣ ነው ያለው። ካራን ምንድን ነች? የኃጢአት ከተማ ናት። የዝሙት ከተማ ናት። የጣዖት ከተማ ናት። የምንፍቅና ከተማ ናት። እግዚአብሔር የማይታወቅባት ከተማ ናት። ታራን አባቱ ጣዖት እየቀረጸ ምስል እየቀረጸ ለሰዎች የሚሸጥባት ከተማ። በእንደዚህ አይነት ከተማ ውስጥ እግዚአብሔር ክብር የለውም። ከዚህ አይነት ቦታ እኔን ከፈለግ፣ እኔን መከተል ተፈለግ፣ እኔም ማምለክ ከፈለግ ከዚህ ቦታ ተለይተህ ውጣ አለው አብርሃምን። አብርሃምም ቅሌን፣ ጨርቄን፣ ጓዜን፣ ቤተሰቦቼ፣ ቤተሰቤ ምናምን ምናምን አለ። የሚከተለኝ ይከተለኝ አለ። አብረው የተከተሉትም ሚስቱ ሳራና ያጎቱ ልጅ ሎጥ ብቻ ነበሩ። የሚገርመው እዚህ ጋ ነው። አብርሃምን እግዚአብሔር ውጣ ሲለው ወዴት ነው የሚሄደው ብሎ አልጠየቀም። እኔና እናንተ ዛሬ ካለንበት ከማንኛውስ ነገር ብንጠይቅ ፍልስፍናችን መከራ እኮ ነው። ሲጀመርም አናምንም። ይህን ስላችሁ ለመተቸት አይደለም። ራሳችንን ስንጠይቀው እግዚአብሔር እንዲህ ብሎ ቢጠይቀን እንዲህ ቢያናግረን ምን ያክል ዝግጁ ነን? በቀላሉ በዘመናችን እንነጋገርበታለን። በዚህ ዘመን እኛ እንደ አብርሃም እንዴት ነው መሆን ያለብን? ውጡ ማለት ከየት ነው የምንወጣው? እኛ ከየት ነው መውጣት ያለብንስ? እንነጋገርበታለን። ስለዚህ አብርሃም ወዴት ነው የሚሄደው ብሎ አልጠየቀም እግዚአብሔርን። ለምን? ያመነው እግዚአብሔር ያናገረው እግዚአብሔር ክፉ ቦታ ላይ የማይሆን ቦታ ላይ እንደማይጥለው ያውቃልና፣ የተደገፈው ማን እንደሆነ ያውቃልና፣ እግዚአብሔርን የተደገፈ አይወድቅም። እኔ ጋሻ ሆነሃለሁ ይለዋል አብርሃምን እግዚአብሔር። ማን ሆነሃለሁ? ጋሻ ሆነሃለሁ አለው። መከታ ሆነሃለሁ አለው። ኃይል ሆነሃለሁ፣ ሞገስ ሆነሃለሁ፣ ክብር ሆነሃለሁ፣ አምላክ ሆነሃለሁ አለው። ጣዖት ሲሸከም የነበረው አብርሃም መጀመሪያ ጣዖቱን አውርዶ ሰበረው። ከዛ የተለያዩ ነገሮችን ተከተለ። እነኚህ አይደሉም አለ። ሄደ። መጨረሻ ላይ ፀሐይ አለ። ፀሐይም አይደለችም አለ። ፀሐይ ማለት አስቡ፣ ከዚህ በፊት የነገርኳቸው ዛሬ በዘመናችን secret society የሚባሉት አካላት the god of the sun የሚሉት ወይም ደግሞ ሳተርን የሚባለው የፀሐይ አምላክ የሚባለው ጥንቶች ወይም ሮማውያን ሳተርን ብለው ያመልኩታል። ግሪኮች ደግሞ ክሮኖስ ብለው ያመልኩታል። ይሄ አምላክ ይሄ አማልክት ዛሬ ፀሐይ ላይ ስንወጣ ፀሐይን center አድርገን ስንቆጥር ፕላኔቶቹን ስድስተኛው orbit ላይ የምናገኘው ሳተርን የሚባል ነው። የሚስጥር ማህበራት ዛሬ የሚያመልኩት እሱን ነው። ወይም ደግሞ በጥንት በብሉይ ኪዳን ስርዓት ትንቢተ ሕዝቅኤል ላይ በመጽሐፍ ቅዱስ ታሪክ ምዕራፍ 8 ቁጥር 14 ላይ ጀምራችሁ ስትመለከቱ እግዚአብሔርና ሕዝቅኤል እንዴት ተነጋግረው የአይሁድ ሽማግሌዎች የአይሁድ ጠቢቦች ይህንን አምላክ ይህን የፀሐይ አምላክ በድብቅ እንዴት እንደሚያመልኩት ሂድና ተመልከታቸው ሲለው ነበረ። የሰራሁበት ቪዲዮ ስላለ መመልከት ትችላላችሁ። አብርሃም ይህን አላደረገም። የፀሐይ አምላክ ለፀሐይ አልሰገደም። የፀሐይ አምላክ ተናገረኝ ነው ያለው። የፀሐይ አምላክ ማን ነው? ፀሐይ የጽድቅ ኢየሱስ ክርስቶስ ነው፣ እግዚአብሔር ነው። አናገረው፣ ውጣ አለው፣ ወጣ። እኔ ወደማሳይህ ማርና ወተት ወደምታዘንበዋ ወደ ተስፋይቱ ምድር ሂድ አለው። ከካራን ወጣ። አላንገራገረም፣ አልጠየቀም። ወዴት ነው የምሄደው አላለም። ወደ ምስራቅ ነው፣ ወደ ምዕራብ፣ ወደ ሰሜን፣ ወደ ደቡብ ብሎ አቅጣጫ አልጠየቀም። ፍልስፍና አላበዛም። ለምን? ማን እንደጠራው ስለሚያውቅ። እግዚአብሔርን ከተከተልን፣ እግዚአብሔርን ካመንን፣ እግዚአብሔርን ከተደገፍን ለእግዚአብሔር የማይገዛ ነገር የለም። እና አቡነ ገብረ መንፈስ ቅዱስ ስንመለከት በቀኝ 60 አንበሳ በግራ 60 አንበሳ አስከትለው ለሚሄዱት ምግባቸው ምንድን ነው? በዛ አስተምሮ ውስጥ የሌሉ ሰዎች ይህ ሲነገር ተረት ተረት ሊመስላቸው ይችላል። ኦርቶዶክስ አርጅታለች መታደስ አለባት ብሎ ለሚያምኑ ሰዎች ይሄ ተረት ነው። እና አባ አጋቶን የሚባሉ አባቶች በአፋቸው ድንጋይ ለ7 ዓመት ሙሉ ነክሰው ሲጸልዩ የነበሩ አባቶች አሉ። እነ ክርስቶስ ሰምራ፣ እነ ተክለ ሃይማኖት በአንድ እግራቸው ቆመው የጸለዩበትን አገር ኢትዮጵያ ኦርቶዶክስ ናት። ይችን ትታደሳለች ይላሉ። ኦርቶዶክስ አትታደስም። የሚታደስ ነገር ተሰርታ ያለቀች ናት። ወይም በአጭር ቋንቋ ለምሳሌ ፀሐይ ከተፈጠረች ምሳሌ ነው። ፀሐይ ከተፈጠረች ስንት ሺህ ዓመት ሆናት? 7000 ምናምን ዓመት። ዓለም ሲፈጠር አዳም ሲፈጠር የነበረችው ፀሐይም ፀሐይ ናት። ነቢያት በነበሩበት ዘመን የነበረች ፀሐይ ፀሐይ ናት። ሐዋርያት በነበሩበት የነበረች ፀሐይ ፀሐይ ናት። እኛም በነበርንበት ያለች ፀሐይ ፀሐይ ናት። አታረጅም። እግዚአብሔር የሰራው ነገር እኔና እናንተ እንደምናስበው እንደ ማንኛውም software program update ወይም ደግሞ modify የሚደረግ አይደለም። ኦርቶዶክስ ተዋህዶም እንደዛ ናት። Modify የሚደረግ ነገር የላትም። አንዴ አባቶች በመንፈስ ቅዱስ ተመርተው የሰሯት ቤተክርስቲያን ናት። በቃ የሚታደስ ነገር የላትም። መንገዷ ለስጋ አትመችም። በእርግጥ ለስጋ አልተመቸችም ብሎ ቤተክርስቲያንን መንቀፍ ግን ስህተት ነው። ፀሐይ አሁንም ፀሐይ ነች፣ ድሮም ፀሐይ ናት። የሚታደስ ነገር የለም። አንተ ክርስቶስ የሕያው እግዚአብሔር ልጅ ነህ የምትለው መሰረት ላይ ነው የቤተክርስቲያን መሰረት የታነጸው። ብዙዎች የቤተክርስቲያን መሰረት አሸዋና ድንጋይ ኮንክሪት ይመስላቸዋል። ያንም መሰረት አድርገው በአካፋ በእሳት ሊያፈራርሷት ይመጣሉ። ግን መሰረቱ እሱ አይደለም። በአካፋና በድንጋይ የሚፈርስ አይደለም። በዶማና በአካፋ ቆፍረን የምናጠፋው አይደለም የቤተክርስቲያን መሰረት።
አንተ ክርስቶስ የሕያው እግዚአብሔር ልጅ ነህ በሚለው ቅዱስ ጴጥሮስ በተናገረው አምላካዊ ቃል የተመሰረተ ነው መሰረቷ። ለዛ ነው ብዙዎች አልፈዋል፣ ብዙዎች አቃጥሏታል ቤተክርስቲያን። አሁንም እየፈተኗት ያሉ አሉ በመላው ዓለም። ቤተክርስቲያን ግን አትፈርስም። ለምን? በሲኦል ደጅ የተመሰረተችው የገሃነም ደጆች አጋንንት አይችሏትም ተብሏል። አይችሏትም። ሊያፈርሷት የሞከሩ ብዙዎች ናቸው። ብዙዎች ፈርሰዋል፣ ጠፍተዋል። እነ ዲዮቅልጥያኖስ የሉም፣ ቤተክርስቲያን አለች። እነ ድምጥያኖስ የሉም፣ ቤተክርስቲያን ግን አለች። የሮማው ነገስታት ምን ናቸው? እነ ዱድያኖስ የሚባሉት የሉም፣ ቤተክርስቲያን ግን አለች። ክርስቲያኖችን ሲያርዱ፣ ሲያሰቃዩ፣ ሲገሉ የነበሩ ማለት ነው። ቤተክርስቲያን አሁንም አለች፣ ወደፊትም ትኖራለች፣ እስከ ዓለም ፍጻሜ ትቀጥላለች፣ አትፈርስም። ስለዚህ አባታችን አብርሃም እግዚአብሔር ውጣ አለው፣ ወጣ። ወደ ከካራን ውጣ አለው፣ ወደ ማርና ወተት ወደምታዘንበዋ ወይም ዛሬ እስራኤል ብለን የምንጠራት ምድር ወደዛ ሄደ። እዛ ከሄደ በኋላ መስዋዕትነት አቀረበ፣ ለእግዚአብሔር መስዋዕት አቀረበ። ከኃጢአት ከተማ፣ ከዝሙት ከተማ፣ ከጣዖት ከተማ፣ ከማይረባው ቦታ፣ ቅድስና ከሌለው አጋንንት ከሚመለክበት እርኩሳን መናፍስት ከነገሱበት ከተማ እግዚአብሔር ወዳለበት ከተማ ተለይቶ ሄደ። መለየት ያስፈልጋል። ልዩ ነዋ። ቅዱስ ማለት እኮ የተለየ ማለት ነው። እግዚአብሔር ቅዱስ እግዚአብሔር ብለን የምናመልከው እግዚአብሔር የተለየ አምላክ ነው። የአማልክቶች ሁሉ አምላክ ነው። የተለየ አምላክ ስለሆነ የተለየ ቦታ ያስፈልገዋል እግዚአብሔር። የተለየ ቦታ ሄደን ወጣ ብለን ለብቻ ነው ማምለክ ያለብን። አብርሃም ይሄን ያደረገው እዛ ከሄደ በኋላ ለብቻ አመለከው። ይቅርታ። ስለዚህ መስዋዕት አቀረበ ለእግዚአብሔር። አብሮት የሄደው የአጎቱ ልጅ ሎጥ ነው እና ሚስቱ ሳራ ብቻ። በስተርጅና ታሪኩን ታውቁታላችሁ። እግዚአብሔር ከእግዚአብሔር ጋር ይኖር ስለነበረ አብርሃም በስተርጅና ካረጀ በኋላ ልጅ ወለደ። ያው ታሪኩ እንደምናውቀው አብርሃም ብቻውን አይመገብም ነበረ። ሁሌ ሰው ጠብቆ እግዚአብሔር ቤት ስራ እንኳ ተብሎት ለ500 ዓመትማ ቤት አልሰራም ድንኳን ነው የምሰራው ብሎ በድንኳን ይኖር አባት ነው። በዛ በድንኳን ውስጥ ሲኖር ከሚስቱ ከሳራ ጋር ሲኖር ለብቻቸው በልተው አያውቁም። እንግዳ ካልመጣ አፋቸው ተገጥሞ ይውላል፣ አንጀታቸው ተቆልፎ ይውላል እንጂ አይበሉም። መታደል እኮ ነው ይሄ፣ መመረጥ ነው ይሄ። ታውቁታላችሁ ታሪኩን። ሐምሌ 7 ቀን ስላሴ የምናከብርበት አንዱ ስላሴ በአብርሃም ቤት የተጋበዙበት እንግዳ የሆኑበት ዕለት ነው። ያው ታሪኩ ሰፊ ነው። አብርሃም እንግዳ አጣ፣ ጠበቀ። ዳቢሎስ ከዕለታት አንድ ቀን ወደ አብርሃም ቤት የሚመጡ ሰዎችን መንገድ ላይ ጠብቆ በምትሃት በአስማት ራሱን በድንጋይ ከስክሶ ደሙን አድምቶ ጠበቃቸው። መንገድ ላይ ሰዎች ወደዛ ሲመጡ መንገድ ላይ ጠብቆ ዳቢሎስ እያናገራቸው በምትሃት። ከዛ ምን አላቸው? ማን ነው ይሄ እንደዚህ ያደረገ አሉት። አብርሃም የሚባለው ደበደበኝ፣ እንደዚህ ጭንቅላቴን ከሰከሰኝ፣ በውሸት ክስ፣ የውሸት ክስ። አሃ እና እሱ እንደዚህ ካደረገማ እናንተንም እንዲሁ ያደርጋችኋል እያለ እንግዶችን ከቤት ሲመልስ ከመንገድ ከአብርሃም ጋር እንዳይሄዱ ሲመልስ ነበረ። በተደጋጋሚ ለአንድ ጊዜ ብቻ አይደለም፣ ለሁለት ጊዜ ለሶስት ጊዜ አብርሃም እንግዳው እየቀረበት ምን ነው ቀረብኝ እያለ የሚበላውን የሚጠጣውን ኮርማውን አርዶ የሚጠጣውን ጠጁን አዘጋጅቶ ይጠብቅ ነበረ። ሰይጣን ግን መንገድ ላይ እየጠበቀ እንግዶችን ያስቀር ነበር በምትሃት በምትሃት በአስማት። ብዙዎች ወደኛ ሊመጡ እያሰቡ ስንቶች ናቸው ወደኛ የመጣውን በረከት የሚያስቀሩብን። አብርሃም ግን አልበላም። የሚገርማችሁ ነገር እንግዳ ቀረ ብሎ አልበላም። ምን ያክል ዋጋ መክፈል እንዳለበት ያውቃል። አልበላም፣ አልጠጣም። በሶስተኛው ቀን ስላሴ በመምሬ አድባር ስር ተቀምጠው ወጥቶ ሲመለከት ሶስት ሰዎችን ተመለከትኩ አለ አብርሃም። እየሮጠ መጣ። እነሱ አይደለም መጀመሪያ መጣው። እየሮጠ መጥቶ ለሚስቱ ሳራ ነገራት። ቶሎ በይ አዘጋጅ የሚዘጋጀውን ነገር ሁሉ አላት። ሄደ እሱ። መጽሐፍ ቅዱስ ማንበብ ትችላላችሁ። የጸሎት መጽሐፉ ላይ ማንበብ ትችላላችሁ። ሰፊ ታሪክ ነው ያለው። ከዛ ስላሴን ተሸክሞ ቤቷ መጣቸው። ጥንት ድሮ የአባቱን የታራን ጣዖት የሚሸከምበት ትከሻ የሚሸከምበት ጀርባ ስላሴን ተሸከመ። እግዚአብሔርን ፈልጎ ማግኘት ማለት ይሄ ነው። እግዚአብሔርን ማግኘት ማለት ይሄ ነው። ጣዖት ከመሸከም ስላሴን ወደ መሸከም ሄደ። ስላሴን ወደ ማዘል ሄደ። ጣዖት ከማዘል ስላሴን ወደ ማዘል መመረጥ፣ መታደል። ምን አይነት ጀርባ ነው? ምን አይነት ልቦና ነው? ምን አይነት እምነት ነው አብርሃም ጋር ያለው? በእውነት በረከቱ ሁላችን ላይ ይደርብን። አመጣ፣ ቤት አስገባቸው። አንዱን አብን አዝሎ ቤት ካስገባ በኋላ ዞር ሲል ሶስቱም በአንድ ጋር ተቀምጠዋል። ለምን? ስላሴ አንድም ሶስትም ናቸዋ። መጨረሻ ላይ ለሚስቱ ነገራት ለሳራ፣ ሶስት መለኪያ ዱቄት አድርጊና አንድ ጋ ለውሰሽ አቡኪው አላት። ሶስት ነው፣ ሶስት መለኪያ፣ ሶስትነታቸውን አንድ ጋ ሲላቸው የስላሴን አንድነት ነበር የሚያመለክተው። ምናልባት በስነ ፍጥረት ታሪክ ላይ በተናገርኩ መሰረት ስላሴ አንድም ሶስት ናቸው ሲባል ስነ ፍጥረቱ ላይ እንኳ ያላቸውን ቁርኝት በስላሴ መለኮታዊ ማንነት እንዴት አድርገው እንደተገለጡ በደንብ የተናገርኩበት ርዕስ ስላለ እዛ ላይ ማየት ትችላላችሁ። የስነ ፍጥረትን ታሪክ ስላልጨረስነውም ቀጣይ የምንመጣበታለን። ዛሬ ግን የአብርሃምን ታሪክ ለዚህ ነው የስላሴ መነሻ መጀመሪያ ከተነጋገርን የአባቶችን የቅዱሳን ሕይወት ስንነጋገርም የስላሴ አንድነት ሶስትነት በሕይወታቸው እንዴት እንደሚገለጽ እየተነጋገርን ነው የምንሄደው። ለመጀመሪያ ጊዜ የስላሴ ማንነት በአብርሃም ቤት ተገለጠ። ስላሴን እግራቸውን የአብን እግር አጠበ። አብን አጥቦ ወልድና መንፈስ ቅዱስም ሊያጥብ ሲል የሶስቱም ታጥቦ አገኘው። ያጠበው እኮ አንድ አብን ብቻ ነው። አያችሁት ሚስጥሩን? በቃ ለአንዱ የሆነው ለሁሉም ሆነ ማለት ነው። የአንድነትና የሶስትነት ሚስጥር። መጨረሻ ላይ ልጅ የላቸውም፣ በእድሜ ገፍተዋል። ሳይንስ ከሚለው ውጪ ባለው የእድሜ ክልል ውስጥ ነው ያሉት። አርጅተዋል። በሌላ አነጋገር ሴቶች እህቶቻችን በባዮሎጂ ትምህርት እንደተማርነው ከ45 ዓመት በላይ አንድ ሴት መውለድ አትችልም። እግዚአብሔር ጋር ይሄ አይሰራም። በሃይማኖት አስቡ፣ በሃይማኖት እርቀቁ። በሃይማኖት ስንረቅ ተአምር የምንለው ነገር ሁሉ አስደናቂ ነገር ነው። በሳይንስ ከሆነ ግን በዚህ ምድር እንቶ ፈንቶ ተረት ከሆነ ግን ይሄ ለእኛ አሁንም ተረት ተረት ነው ይመስለን። ተክለ ሃይማኖት በአንድ እግራቸው ቆመው በአንድ እግር 7 ዓመት ሲባል ለሰዎች ተረት፣ አንድ ሰዓት አይደለም 5 ደቂቃ በአንድ እግሩ መቆም ለሚያቅተው ታክሲ ቦታ ላይ ለሚቁነጠነጥ አማኝ ወይም ሰው ተክለ ሃይማኖት በአንድ እግራቸው 7 ዓመት ቆሞ ሲባል ተረት ነው። ቅዱስ የሆነው አባታችን አጋቶን የሚባለው አባት በአንደበቴ ክፉ ነገር አልናገርም ብሎ በአፉ ለ7 ዓመታት ሙሉ ድንጋይ ነክሶ ኖረ። ዝምታ አርምሞ። እኛ በየሰከንዱ በአንድ ደቂቃ በየሰከንዱ እልፍ ወሬ ለምናወራ ይሄ ለሰዎች ተረት ነው። ሙሴ ባህረ ኤርትራን በዱላ ከፈለው ሲባል ለማያምኑ ሰዎች ይሄ ተረት ነው። በድንጋሌ ሥጋ በድንጋሌ ነፍስ የጸናች ድንግል ማርያም ወላዲተ አምላክ በድንግልና ክርስቶስን ጸንሳ ወለደችው ሲባል ተረት ነው፣ ለማያምኑት ነው። ለሚያምኑት ግን እጹብና ድንቅ ነው፣ የሚያስገርም እምነት ነው። ዞሮ ዞሮ ልምጣ ልሰብስበው። አብርሃም ይሄን አደረገ፣ ልጅ ትወልዳላችሁ ተባሉ። ስሙንም ይስሐቅ ትላላችሁ። ልጅ ትወልዳላችሁ ሲባል እናታችን ሳራ ጓዳ ነበረችና ሳቀች። ስለምን ሳቅሽ አላት እግዚአብሔር ሥላሴ። እንዴት የማይሆን ነገር ይነገረኛል ነው በእሱ አስተሳሰብ። ለምን አያችሁ፣ እንደዚህ ነው። አማኝ የተባሉት አብርሃምና ሳራ እንኳ ሳይቀሩ ትወልዳላችሁ ሲባሉ ሰው ናቸውና በስጋቸው ለማመን ተቸግረው ነበረ። ግን ሆነ። ከዚያ የተነሳ እሷ ስለሳቀች ልጇንም ይስሐቅ ተባለ። አብርሃም ይስሐቅን ወለደው። ይስሐቅ ደግሞ ያዕቆብን ወለደ። ያዕቆብ ደግሞ 12ቱን ነገድ እስራኤሎችን ወለደ። ወይም ደግሞ ዛሬ እስራኤል የምንላቸውን አጠቃላይ 12ቱ ወንድማማቾች ከአራት ሴቶች ነው የወለዳቸው። ቀጣይ ክፍላችን ወደዛ እንዘምትበታለን፣ እንሄድበታለን። ዛሬ አብርሃም ብቻ የምንናገር። ስለዚህ አብርሃም ልጅ ወለደ። መጨረሻ ላይ ይስሐቅን ወለደ። ትልቁ ፈተና አሁን ገና መጣ። እንደገና በልጁ እግዚአብሔር ሊፈትነው መጣ። ልጅህን ሰዋልኝ አለው። ማንን? ይስሐቅን። አንድ ልጅ እኮ ነው በስተርጅና የወለደው። ጧሪ ቀባሪ እሱ እኮ ነው፣ ሌላ ማንም የለውም። በአንድ ልጁ ሌላ እንኳ የለውም። ሰዋልኝ አለው። አብርሃም አላንገራገረም። ከእግዚአብሔር ጋር ያለውን ግንኙነት ያውቃላ። ለእግዚአብሔር ያለውን ፍቅር ያውቃላ። ለእግዚአብሔር ያለው ቦታ ምን ያክል እንደሆነ እምነቱ ፍጹም ስለነበረ አብርሃም ልጁን ይስሐቅን ይዞ ወደ ሞሪያ ተራራ ይዞት ወጣ። አሽከሮቹን አስከትሎ እስከ ሞሪያ ተራራ ድረስ የመሰዊያውን እንጨት ይዞ የሚቃጠልበት መስዋዕትነት የሚቀርብበትን እንጨት ይዘው በአህያ ጭነው ደንገጡሮቹን አስከትሎ ሄደ። ተራራው ጋር ከደረሱ በኋላ አብርሃም እና ይስሐቅ ከአህዮቹ ላይ የተጫነውን እንጨት በትከሻው ተሸክሞ የሞሪያን ተራራ ወጡ። ላይ አናት ወጥተው ሊሰዋው ከማን ጋር ወጡ? ከአባቱ ከአብርሃም ጋር። ይስሐቅ ግን አንድ ጥያቄ ጠየቀ። አባቱ ያለው የመሰዊያው እንጨት ተይዟል፣ መታረጃው ቢላውም ተይዟል፣ ነገር ግን በጉ የት አለ ብሎ ጠየቀ። መስዋዕት ሊያቀርቡ ነው የሚሄዱት። ማን ያዘጋጃል አለ በጉን? እግዚአብሔር ያዘጋጃል አለ። እንደ ቃሉ የሚሆንለት አባት ማን ያዘጋጃል? እግዚአብሔር ያዘጋጃል። እንዲህ አይነት ፍጹም እምነት እንዲሰጠን የእግዚአብሔር መልካም ፈቃዱ ይሁንልን። እኛ እኮ የተቸገርነው እኔና እህቶች ወንድሞቼ፣ እኔና እናንተ እየሆነ ያለነው እኮ በይሁዳ ሕይወት እኮ ነው። በይሁዳ ሕይወት ማለት ምን ማለት ነው? ከሃዲ ናችሁ ለማለት ፈልጌ አይደለም። የብልጣብልጥና የ calculation እምነት ታውቃላችሁ። ይሁዳ ምን አደረገ መሰላችሁ? ታሪክ እመለስበታለሁ። ያንን ይሁዳ እግዚአብሔርን ሲሸጥ ለአይሁዶች ጠቁሞ ከሸጠው በኋላ 30 ብሩን ያዘ። 30 ብሯን ከያዘ በኋላ ምን አሰበ? ክርስቶስ ከሞተ በኋላ ሲኦል ገብቶ ነፍሳትን ጠራርጎ ያወጣል። ስለዚህ ምን አሰበ? ብሯንም ልጠቀምና ብሩን ከተጠቀምኩ ካባከንኩ በኋላ ቶሎ ታንቄ ሞቼ ክርስቶስ ተሰቅሎ ሞቶ መቃብር ገብቶ በአካለ ነፍስ ሲኦል ገብቶ ነፍሳትን ጠራርጎ ሳያወጣ ቀድሜ ታንቄ ሞቼ ብሩም ተጠቅሜበት ብሩንም በታተኜ ተጠቅሜበት ከዛ ገብቼ አብሮ ጠራርጎ ያወጣኛል ብሎ አሰበ ይሁዳ። የብልጠት እምነት ማለት ነው። በብልጠት ጽድቅ የለም። እግዚአብሔር ማታለል አይቻልም። ከዛ ሊታነቅ ሄደ። ዛፏ አፍ አውጥታ ተናገረች። በእግዚአብሔር ላይ ስናምፅ ፍጥረት ሁሉ ነው የሚያምፅብን። ታስታውሳላችሁ ፈርዖንና ሰራዊት ምን እንደሆኑ፣ ያ ሁሉ ተአምር። ዛፏ አምላኬን አሳልፈህ ሰጥተሃልና ልብ ካለህ ንስሐ ግባ ነው ያለችው። እግዚአብሔር ለንስሐ ሸጦት እንኳ የንስሐ ጊዜ ሰጥቶት ነበረ። ንስሐ ለመግባት ፈቃደኛ ስላልሆነ ልቦናው ተደፍኖ ስለነበረ ይሁዳ በብልጠት ሊጸድቅ ማለት ነው። አብርሃም ግን እንደዛ አላደረገም። አብርሃም ልጅህን ሰዋልኝ ሲለው እሺ ነው ያለው። በእምነት ወደ ሞሪያ ተራራ ወጡ። ሄደ። ተራራው ጫፍ ላይ ደረሱ። ከደረሱ በኋላ ቢታይ በጉ የለም። እንዳትራራ አለው። አውቆታል። ይስሐቅም እሱ እንደሚሰዋ አውቆታል። ስለዚህ ከእግዚአብሔር እንዳትጣላ ዓይኔን በጀርባዬ እንደዚህ አድርገህ የምታርደኝ ከሆነ ዓይኔ ቁልጭ ቁልጭ ስል ስታይ ራርተህ ብትተወኝ ከእግዚአብሔር ጋር እንዳትጣላ በድቤ ደፍተህ ማንጅራቴን እረደኝ አለው። እንዲህ አይነት ልጅ እንጨቱ ተረበረበ። የመስዋዕት እንጨቱ ድንጋይ ተኮልኩሎ እንጨቱ ተረብርቦ ይስሐቅ እዛ ላይ ተደርጎ ሊቃጠል ማለት ነው፣ መስዋዕትነት ሊያቀርብ መጨረሻ ላይ ያን አድርጎ ሊያርደው ሲል አንድ ቃል ሰማ። ቢላውን ማረጃውን ከልጁ አንገት ላይ አንሳ አለ እግዚአብሔር። ይህን ቃል ሲሰማ አብርሃም ዞር ሲል በዕፀ ሳቤቅ የታሰረ በግ አየ። ያ በግ ማለት እንግዲህ ቅዱስ ዮሐንስ በዮርዳኖስ ወንዝ ላይ የዓለምን ሁሉ ኃጢአት የሚያስተሰርይ የእግዚአብሔር በግ ያለው እሱን ነው። እኔና እናንተ የዳንበት በግ። አሁን ምሳሌው ይስሐቅ የክርስቶስ ምሳሌ ነው። ይስሐቅ የሚሰዋበትን እንጨት ከሞሪያ ተራራ ከስር ይዞ እስከ ጫፉ ድረስ ተሸክሞ የወጣው እሱ ነው። ክርስቶስም ራሱ የሚሰቀልበትን መስቀል ከሊጦስጥራ እስከ ቀራንዮ ተሸክሞ ሄደው እሱ ነበር። በጉን አገኘው። ይስሐቅ የጠየቀው በግ፣ የሚሰዋው በግ የት ነው አለ። ዓለም ሁሉ ይጠይቀው የነበረው በግ፣ ዓለም ሁሉ የሚድንበት በግ፣ ለዓለም ሁሉ ደሙን ያፈሰሰው ስጋውን የቆረሰው በግ፣ የዓለም ሁሉ መድኃኒት የሆነው በግ ዳግማዊ አዳም ኢየሱስ ክርስቶስ ነው። አብርሃም የአብ ምሳሌ ነው። ልጁን ሊሰዋ ይስሐቅን ወደ ሞሪያ ተራራ ይዞት እንደወጣ ሁሉ እግዚአብሔር አብም እግዚአብሔር ወልድን ሂድ ወርደህ ተሰቅለህ ሞተህ መስዋዕት ሆነህ ዓለምን አድን አለው። ልጁን ሰዋው። ምሳሌ ላይ ያ ሁሉ ፍጻሜ ግን አግኝቷል። በዕፀ ሳቤቅ ታስሮ ዕፀ ሳቤቋ የድንግል ማርያም ምሳሌ ነው። በጉ ደግሞ የክርስቶስ ምሳሌ ነው። እኔ ባለኝ አቅም በተረዳኋት አባቶች ባስተማሩኝ ይህች ናት ምስጢሯ። አብርሃም የአብ ምሳሌ ነው። ወልድ ደግሞ የይስሐቅ ምሳሌ ነው። እንጨቱን ተሸክሞ የሄደበት ምክንያት ያ መስቀሉ ማለት ነው የተሰዋበት። ስለዚህ አብርሃም ይሄን አደረገ። ወደኛ ታሪክ እንምጣ። እግዚአብሔርን በዚህ መልኩ ፈልጎ አገኘው አብርሃም። እግዚአብሔር መጨረሻ ላይ ቃል ኪዳን ገባለት። አበ ብዙኃን አብርሃም ዘርህን እንደ ሰማይ ከዋክብት እንደ ምድር አሸዋ አበዛልሃለሁ አለው እግዚአብሔር። የሰማይ ከዋክብት የተባሉት ጻድቃን ናቸው። እግዚአብሔርን ተከትለው የአብርሃምን መንገድ ተከትለው ይሄዱ ማለት ነው። እንደ የምድር አሸዋ ያላቸው ደግሞ እግዚአብሔርን የማያመልኩ አሕዛብ የምንላቸው ናቸው። የተስፋው ቃል ያለው በይስሐቅ ውስጥ ነው። የእስማኤል ነገዶች ደግሞ አብርሃም ከሌላ የወለደው ልጅ ስለነበረ፣ አብርሃም ደግሞ ከሳራ የወለደው ልጅ ስለነበረ የተስፋው ቃል ያለው የእውነተኛው አምላክ የእውነተኛው ፈጣሪ የይስሐቅ ልጆች የዛ ቃል ኪዳን ያሉት ዘራቸው እንደ ሰማይ ከዋክብት እንደ ምድር አሸዋ የበዛ በሰማይ ያሉት አንድም ሶስትም ብለው ስላሴን የሚያምኑ በእግዚአብሔር አምላክነት እግዚአብሔር ሰው ሆነ፣ ሰው አምላክ ሆነ፣ አምላክ ሰው ሆነ ብለው የሚያምኑ ዘራቸው እንደ ሰማይ ከዋክብት እንደ ምድር አሸዋ፣ አሕዛብንም ቢሆን እንደ ምድር አሸዋ አብዝቼልሃለሁ ይላል። የምድር አሸዋ እንደምናውቀው አሸዋ ምንም እህል ብትዘሩበት ፍሬ አያፈራም። ከሃዲዎች አሕዛብ የሚባሉት እንደዚህ ናቸው። ምንም የሃይማኖት ፍሬ የላቸውም። ራእየ ዮሐንስ ላይ እንደምናስታውሰው ዲያብሎስ ድንግል ማርያም ወደ ግብፅ ካሳደዳት በኋላ እሷን አላገኛት ሲል ምንድን ነው ያለው? እግዚአብሔርን የሚያምኑ የእግዚአብሔርነት ምስክር ከልጇ የቀሩትን ወይም ከዘሯ የቀሩትን የኢየሱስ ክርስቶስ ምስክርነት ያላቸውን ዘሮቿን ሊያጠፋ በምድር አሸዋ ላይ ቆመ ይላል። በማን አሸዋ ላይ ቆመ? በምድር አሸዋ ላይ ቆመ። የምድር አሸዋ የተባሉት አሕዛብና መናፍቃን ናቸው። ከሃዲያን ፈላስፎች ናቸው። በእነሱ ልቦና ላይ አድሮ ዛሬ ቤተክርስቲያናችን እንደሚፈትኗት ማለት ነው። ዲያብሎስ እነሱ ልቦና ላይ ቆሞ እንደዚህ የሚጫወትብን። ከእንደዚህ አይነት ህይወት እግዚአብሔር አምላክ ይጠብቀን። ስለዚህ እኛም ዛሬ ምንድነው ማድረግ ያለብን? ወደኛ ህይወት እናምጣው። ከአብርሃም ምን እንማራለን? አብርሃም ጣዖቱን ሰበረ። እንግዲህ አስቡት፣ በህገ ልቦና እግዚአብሔርን ፈልጎ አገኘ። ከዛ በኋላ ሰዎች በህገ ልቦና በህግናቸው በልቦናቸው ህግ ብቻ ተመራምረው እግዚአብሔርን ማግኘት ሲያቅታቸው ሲሰርቁ፣ ሲገሉ፣ ሲዘሙቱ፣ የተለያየ ነገር ሲያደርጉ ህገ ኦሪት መጣ። ሰው በህገ ልቦና ብቻ መኖር አልቻለም። በልቡ በተጻፈለት ህግ ብቻ መኖር ስላልቻለ፣ በእርግጥ ዛሬም ሀገራችን አሉ በህገ ልቦና ብቻ የሚኖሩ የዋሆች፣ ቅኖች፣ እግዚአብሔር የሚወዳቸው፣ እግዚአብሔር የሚያከብሩ፣ ሚካኤል አምላኬ፣ ገብርኤል አምላኬ፣ ተክለ ሃይማኖት አምላኬ ብሎ የሚያመልኩ፣ ግን እግዚአብሔር ምን ለማለት እንደፈለጉ የልቦናቸውን ሀሳብ ስለሚያውቅ የአፋቸውን ሳይሆን የልቦናቸውን ነው የሚሰማው። ይህም በተመለከተ አንድ ምሳሌ ያስገባላችሁ። ምናልባት ከዚህ ሰምታችሁ ሊሆን ይችላል። አንድ የኔ ቢጤ ቤተክርስቲያን ገብቶ ሲጸልይ እግዚአብሔርን ሲለምን ምን እያለ ይጸልያል? ግደለኝ፣ ፍለጠኝ፣ ቁረጠኝ፣ እንዲህ አድርገኝ እያለ ይጸልያል። አንድ አባት በስሩ ሲያልፉ ሰሙትና እንዴ እንዲህ እኮ አይደለም የሚጸለየው ልጄ፣ ሰማያትን የፈጠርክ ምድርን የመሰረትክ እባክህ አምላኬ ወደ አንተ አቅርበኝ፣ ቸርነትህን አድርግልኝ፣ መልካሙን ነገር አድርግልኝ እየተባለ የሚጸለየው በል ከዚህ በኋላ እንደዛ ብለህ እንዳትጸልይ እኔ የነገርኩህን ጸልይ አሉትና እኚህ አባት ሄዱ። ከሄዱ በኋላ ይሄ የኔ ቢጤ እንደዛ እያለ ሲጸልይ ድንገት ትንሽ ከቆየ በኋላ ረሳውና ድሮ ይጸልየው የነበረውን ጸሎት ግደለኝ፣ ፍለጠኝ፣ ቁረጠኝ የሚለውን መጸለይ ጀመረ። ረሳው። ከዛ ሮጦ ሄደ። እኛን አባት ሲከተላቸው እኛ አባት ሲመለከታቸው በባህር ላይ በታንኳ ሲሄዱ አያቸውና እየሮጠ በባህሩ ላይ ሄደ። የሚገርማችሁ ነገር እየተጣራ አባ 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 እያለ ጠራቸው። ዞር ሲሉ እሱ ነው። ምን ነበር ብለህ ጸልይ እያልከኝ አሉት አላቸው እሱ። ከዛ እሳቸው ምን አሉ? የኔን ጸሎት አትጸልዩ፣ አንተ መጀመሪያ ስትጸልይ የነበረው እሱን ጸልይ አሉት። ይሄ ማለት እሳቸው የነገሩት ጸሎት ትክክል ነው ሐሰት ነው ማለት አይደለም። ሰውየው የሚጸልየው በቅንነትና በየዋህነት በእምነት ነበረ። አያችሁ፣ የኔና የእናንተ ልባችንና እንትናችን አይገናኝም። በልባችን ተንኮል ይዘን፣ በልባችን ዘረኝነት ይዘን፣ በልባችን የዓለምን ኃጢአት ይዘን በአፋችን ቃላዎችን እያሳመርን ብንጸልይ እግዚአብሔርን የልብን ነው የሚያየው። ያ የኔ ቢጤ ግን በልቡ የዋህ ነበር። አፉ ላይ ግን የሚናገረውን ታውቃላችሁ፣ እንደነገርኳችሁ ነው። ወይም ደግሞ ሕፃናት ዛሬ እኛ ልጆቻችን የምንላቸው ወደኛ ቀርበው የሆነ ነገር ሲጠይቁን ቢኮላተፉ ቢሳሳቱ ምን ለማለት እንደፈለጉ ስለምናውቅ የሚፈልጉት እናደርጋለን። የልቦናቸው መሻት ምን እንደሆነ እናውቃልና አፋቸው ቢሳሳትም። ዛሬም በእኛ ሀገራችን ክፍል በሕገ ልቦና የሚኖሩ እናቶች አባቶች አሉ። ሚካኤል አምላኬ፣ ገብርኤል አምላኬ የሚሉ ማለት ነው። አምላክ አይደሉም፣ ግን ምን ለማለት እንደፈለጉ እግዚአብሔር ልቦናቸውን መሻት ስለሚያውቅ ምን ለማለት እንደፈለጉ ስለሚያውቅ የአፋቸውን ሳይሆን የልቦናቸውን ነው የሚሰማው። ዛሬ እናንተ ልባችን ተንኮል አለው፣ አፋችን ላይ ቃላችን ያማረ ነው። የምንጸልየው ጸሎት ሁሉ አይደርስልንም። አያችሁት? ልብ የእግዚአብሔር ማደሪያ ነው። እንደ ልቤ ይለዋል ቅዱስ ዳዊትን። እግዚአብሔር የሚተነፍስበት ዳዊት፣ እግዚአብሔር የሚተነፍስበት አብርሃም፣ ይስሐቅ፣ ያዕቆብ፣ ዳዊት፣ ሰለሞን። ስለዚህ የልቦናችን እምነት ምን ያክል ነው? በእርግጠኝነት እግዚአብሔርን ተደግፈን መቆም እንችላለን ወይ ሳንጠራጠር? እምነት ማለት ያ ነው። ስለዚህ አብርሃም ይሄን አደረገ። ስለዚህ እኛ ዛሬ እስከዚህ ምን መማር አለብን? አብርሃምን ውጣ አለው፣ ወጣ፣ ጣዖቱን ሰበረ። እኛም ዛሬ በልቦናችን ያለውን ጣዖት መስበር አለብን። አውርደን መጀመሪያ ተሸክመነዋል። ከዛ ማውረድ አለብን። ዘረኝነቱን ማውረድ አለብን፣ መስበር አለብን። ዝሙቱን ማውረድ አለብን፣ መስበር አለብን። በትዳር ተወስነን መኖር አለብን። በሕግና በስርዓት መኖር አለብን። እግዚአብሔር በሕግና በስርዓት የሚመለክ አምላክ ነው። በውጥንቅጥ እንደፈለገን የሚመለክ አምላክ አይደለም። እግዚአብሔር በስርዓትና በሕግ የሚመለክ አምላክ ነው። መስበር አለብን። ከሰበርንስ በኋላስ መውጣት አለብን። አብርሃም ምንድን ነው ያለው? ከካራን ውጣ ነው ያለው። ከዝሙቱ መውጣት አለብን። ከስካሩ መውጣት አለብን። ከዘረኝነቱ መውጣት አለብን። ለመውጣት ግን መጀመሪያ መስበር አለብን። መጀመሪያ ከተሸከመነው ነገር ማውረድ፣ ካወረድን በኋላ እንደገና መስበር ምን ማለት ነው? በእኛ ዘመን ዛሬ በእኛ ቋንቋ ነገር መወሰን ማለት ነው። በቃ ቁርጥ ያለ ውሳኔ፣ ይሄን አላደርግም ብለን ውስን ማለት ይሄ ነው መስበር ማለት። ይሄ ነው የተሸከምነውን ማውረድ መጣል ማለት። ከዛ መውጣት አለብን። ከዛ እንደገና አብርሃም ወጥቷላ፣ ወጣ እኮ አብርሃም። ቀጥታ ወደ ሄደው ወደ ከነአን ሄደው። ከነአን ምንድን ነች? የቤተክርስቲያን ምሳሌ ነች። ቤተክርስቲያን እነማን አሉ? አብርሃም እዛ ከደረሰ በኋላ ለእግዚአብሔር መስዋዕት አቅርቧል። እኛስ ምን ማድረግ አለብን? ከወጣም በኋላ ወደ ቤተክርስቲያን መሄድ አለብን። ከነአን የቤተክርስቲያን ምሳሌ ናት። እዛ እነማን አሉ? እስከ ዛሬ የሰራነው ኃጢአት ሄደን መናዘዝ አለብን። አብርሃም መስዋዕት አቅርቧል። እኛም ዛሬ የንስሐ መስዋዕት፣ የጾም የጸሎት መስዋዕት ማቅረብ አለብን ለእግዚአብሔር። መስዋዕትነታችን ለእግዚአብሔር ስናቀርብ ሲያርግልን እግዚአብሔርን ፈልገን አገኘ ነው ማለት ነው። ያን ጊዜ ክርስትና እንደዚህ ነው። ክርስትና መንገዷ ጠባብ ናት፣ ግን ዘላለማዊ ሕይወት አለባት። እንዳትሸወዱ። በእርግጥ ባለፈው ማንስቸው ነው አልፌዋለሁ እንጂ ቦኤዝ የተባለው አስቴር የምትባለዋን በመጽሐፍ ቅዱስ ታሪክ ውስጥ ያለች ከዚህ በፊት አንስቼው ነበርና እመጣበታለሁ ብዬ ነበረ። ቃርሚያ ለመቃረም ወደ ሌላ እርሻ አትሂጂ ብሎ ሲናገራት የነበረውን አንድ ቀን እንደዚሁ ደግሞ ቆንጆ አድርጌ አስተምራችኋለሁ። ቃርሚያን ለመቃረም ወደ ሌላ እርሻ አትሂጂ ሲላት ነበረ። ዛሬም ኦርቶዶክስን ጥለው ወደ ሌላ ማሳ ወደ ሌላ እርሻ የሚሄዱ ብዙዎች አሉ። እዛ ምንድን ነው ያለው? እኛ ጋር ምን አለ? ምን ጎሎ ነው ወደ ሌላ የሚሄዱት የሚለውን ሌላ ጊዜ እንመጣበታለን። ስለዚህ አብርሃም፣ ይቅርታ አስቴር አልኩኝ፣ ስሟ ጠፋኝ። ዞሮ ታሪኩ እመጣበታለሁ በደንብ አድርጌ። ቦኤዝ ነው እንደዚያ ያላት። ኑሐሚን ትባላለች። በሌላ ርዕሰ ጉዳይ ትምልሼ በሰፊው እመጣበታለሁኝ። ቃርሚያን ለመቃረም ወደ ሌላ እርሻ አትሂጂ የሚል መጽሐፍ አስቴር ላይ ታሪኩ ያለ እዛ ላይ ስለሆነ ነው። ስለዚህ እግዚአብሔር አምላካችን በዚህ መልኩ አድርገን እግዚአብሔርን ፈልገን ማግኘት አለብን። ዛሬ እኛ የምንኖርበት ዘመን ሕገ ልቦና አይደለም፣ ሕገ ኦሪትም አይደለም፣ ሕገ ወንጌል ነው። ሰዎች በሕገ ልቦና መኖር አቃታቸው እና አብርሃም ኖሩበት። በሕገ ኦሪትም ሰዎች ኖሩ። አስርቱን ትእዛዛት እግዚአብሔር ለሙሴ አድርጎ ሰጠው። በዛ መካኝነት የሰው ልጆች ይተዳደሩ አለ። ከዛ መጨረሻ ላይ እግዚአብሔር ቢብስበት ራሱ ሰው ሆኖ መጣ። ዛሬ እግዚአብሔር ሰው ሆኖ መጥቶ እንኳ ኢየሱስ ክርስቶስ ዛሬ ይኸው ስንቱ ነው። አንዱ አማላጅ ይለዋል፣ አንዱ ነብይ ይለዋል፣ አንዱ መምህር ይለዋል። ራሱ ሰው ሆኖ መጣ። ሰው ቢያጣ ራሱ ሰው ሆኖ ይላሉ አባቶች። ዓለምን ሊያድን መጣ። እሱ ሰው ሆኖ መጥቶ ይኸው ደግሞ አሁን እንደገና ድጋሚ anti Christ movement ተብሎ ተጀምሮላቸዋል። የክርስቶስ ተቃዋሚን ለማንገስ እንቅስቃሴ ዓለም እንደዚህ ሆናለች፣ ተበላሽታለች። ከዚህ በኋላ ምን ሊመጣ ይችላል? የዓለም መጨረሻ። ስለዚህ ለዛሬ ይሄን ያህል ከተነጋገርን ከሞላ ጎደል ያነሰውን ሞልታችሁበት ያጠረውን አስረዝማችሁ ያው እናንተም ስለምታውቁት በዛ በጥሩ ጆሮ እንድሰሙት ለማለት እወዳለሁኝ። ለዛሬ ይሄን ያህል ከተናገርን ይበቃናል ብዬ ተስፋ አደርጋለሁ። ያስተማረን የመከረን የገሰጸን የቅዱሳን አምላክ ቅዱስ እግዚአብሔር ኃያሉ ጌታ ገናናው ልዑል እግዚአብሔር ሁላችንም በያለንበት እንዲጠብቀን የሱ መልካም ፈቃዱ ይሁንልን። 30፣ 60፣ 100 ያማረ ፍሬ እንድናፈራ የስሙ ቀዳሽ የክብሩ ዋሽ እንድንሆን የሱ መልካም ፈቃዱ ይሁንልን። በድጋሚ እስከምንገናኝ ሁላችሁም በያላችሁበት ደህና ቆዩልኝ። ቻው ቻው ለማለት እወዳለሁ። Bye።